የምትገኙ ውድ የቻናል ተከታታዮች በያላችሁበት ሰላማችሁ ስትበል፣ እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነው በጣም ሰላም ነኝ። እንኳን ወደ መሲ ቤት ቻናል በሰላም መጣችሁ ያልኩኝ፣ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ቆንጆ የሆነ የካሮት oil በቤታችን እንዴት እንደምናዘጋጅ አብረን እናያለን። ወደ አሰራሩ ከመሄድ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው የምሰራችሁ ቪዲዮዎች እንዲደርሳችሁ የደወል ምልክቷን መጫናችሁ እንዳትረሱ። ይህንን ቪዲዮ ከወደዳችሁ like፣ share በማድረግ አበረታቱኝ። ማንኛውም አይነት ጥያቄ ካለ comment ላይ መጠየቅ ይቻላል። እንግዲህ ግሩም የሆነ የካሮት ክሬም አሰራር ነው። ይሄ ማለት የዚህ ካሮት አሰራር ማለት ነው። ይሄ ያው እቃው የምንገዛ ነው። ነገር ግን እዚህ ላይ ሰርቼ አስቀምጫለሁ። ቆንጆ የሆነ ለልጆች የምንጠቀም የካሮት oil አሰራር ነው አብረን የምናየው። በጣም ግሩም የሆነ፣ እንግዲህ የካሮት oil ውድ ነው። እኔ ከአብዛኛው ከኢትዮጵያ ነው ማስመጣ ለአርሴማ፣ ለልጆችም ለትልቅ ሰውም ነው የሚሆነው የካሮት oil ቅባት ማለት ነው። እና ነገር ግን መግዛት የማንችል ሰዎች እንዴት በቀላሉ በቤታችን ውስጥ እንደምናዘጋጅ ማየት እንችላለን ማለት ነው። ሁላችሁ ቆንጆ የሆነ ምርጥ የሆነ ማለት ነው። እና ካሮት oil ለፀጉራችን በጣም ምርጥ ነው። ፀጉራችን እንዲያንጸባርቅ ያደርግልናል። እንግዲህ እንደዚህም በቤታችን መጠቀም እንችላለን ማለት ነው። ስለዚህ እናንተም አሰራሩን አብረን አይተን ሰርታችሁ እንድትሞክሩ እየጋበዝኳችሁ እና በዚህ መልኩ ሰርቼዋለሁኝ። እናንተ ሞክሩት። ምንም አይነት ኬሚካል የለውም። በጣም ቆንጆ የሆነ ቅባት ነው። ለልጆችም ለራሳችሁም ብትጠቀሙበት በጣም አሪፍ የሆነ ቅባት ነው። ፀጉራችንን ወዝ የሚያደርግልን፣ ልስልስ የሚያደርግልን ቅባት ነው። እንደዚህ አድርጋችሁ ከዛ ሹሩባ ብትሰሩ ፀጉራችሁ ልዩ የሆነ ፀጉር ነው የሚሆነው እና እናንተ ሞክሩት። እኔ ያው ባለቀው እቃ አድርጌ ነው፣ ግን ባላችሁ እቃ አድርጋችሁ መጠቀም ትችላላችሁ። እንደዚህ አድርጋችሁ ለልጆቻችሁ ለራሳችሁ የምትጠቀሙ በጣም ምርጥ የሆነ ቅባት ነው እና ውድ ቤተሰቦች አሁን ወደ አሰራሩ እንሄዳለን። እስከ መጨረሻው ድረስ ተከታተሉኝ፣ ምን እንደምጨምርበት ማለት ነው። ከኔ ጋር ቆዩ።
የካሮትን ዘይት ለመስራት አሁን እዚህ ጋር የሚያስፈልገኝን አዘጋጅቻቸዋለሁ። ሁሉንም ካሮቱን አጥቤ አዘጋጅቼዋለሁ። ከዚህ እንግዲህ ሶስቱን ካሮት ነው የምጠቀመው። እናንተ እንደ ፍላጎታችሁ አድርጋችሁ መጠቀም ነው። ይሄንን በደንብ አድርጌ ፈቀፍቀዋለሁ። ምክንያቱም የምፈልገው የካሮቱን ውሃ ስለሆነ ውሃውን ለማውጣት ደግሞ ከፈለጋችሁ መፍጨት ትችላላችሁ፣ እንደዚህም ደግሞ መፈቅፈቅ ትችላላችሁ ማለት ነው። እንግዲህ የካሮትን ጥቅም ስንመለከት ካሮት በጣም ብዙ ጥቅም አለው ለቆዳችንም እንዲሁም ለፀጉራችንም። በውስጡም በጣም ብዙ ቫይታሚን ንጥረ ነገሮችን ይዟል እና እነዚህ ንጥረ ነገሮች ደግሞ ለፀጉራችን እጅግ በጣም ጠቃሚ የሆኑት ንጥረ ነገሮች ናቸው ማለት ነው። ለምሳሌ ቫይታሚን ኢ፣ ቫይታሚን ሲ ይዟል። እነዚህ ቫይታሚኖች ደግሞ ፀጉራችንን፣ የጭንቅላታችን ደም በደንብ እንዲዘዋወር ያደርግልናል። የደም ዝውውራችን ደግሞ በሚጨምርበት ሰዓት ያው የፀጉር እድገታችን ይፋጠነዋል ማለት ነው። የፀጉር እድገቱ እንዲፋጠን ያደርገዋል ደማችን በሚዘዋወርበት ሰዓት። ስለዚህ በጣም ብዙ ጥቅም አለው ማለት ነው ካሮት። እንዲሁም ፀጉራችን እንዲፋፋ፣ እድገቱ በደንብ ቶሎ ቶሎ እንዲያድግ ያደርግልናል። ሌላው ፀጉራችን ዛላው ደግሞ እንዲያንጸባርቅ፣ ወዛማ እንዲሆን ያደርግልናል ማለት ነው። የካሮት ቅባት በምንጠቀምበት ሰዓት ለፀጉራችን እንግዲህ እንደዚህ ሶስቱን ፈቅፍቄ በዚህ አድርጌዋለሁኝ። በእቃ ባላችሁ እቃ አድርጋችሁ የምስማማችሁን ቅባት፣ ለእናንተ የሚመቻችሁን ቅባት መጠቀም ትችላላችሁ። እኔ አብዛኛውን olive oil ነው የምጠቀመው። Olive oil ም ያው ለፀጉር እድገት እጅግ በጣም ምርጥ ስለሆነ በጣም የምወደው የቅባት አይነት ነው ማለት ነው። ያው ብቻውን እንዲህ ከምንቀባውን olive oil ን በእንደዚህ መልኩ ሰርተን ብንጠቀም ለፀጉራችን ያው ምግብ እንሰጠዋለን ማለት ነው። በአንዱ ቅባት እንዲሁ ዝም ብለን ከምንቀባ አሁን የምስማማንን ከተለያዩ ጥቅም ከሚሰጡ ነገሮች ጋር አድርገን ብንጠቀም የበለጠ ቆንጆ ይሆናል። ከዛ olive oil ኡን ከጨመርኩኝ በኋላ ውሃ ላይ አድርጌ እንግዲህ በሙቅ ውሃ እንደዚህ አፈለዋለሁ ማለት ነው። በደንብ አቆየዋለሁ ረጅም ደቂቃ፣ ቢያንስ አንድ 30 ደቂቃ ቆይተዋል። ለምን ከውስጡ ያለውን ጥቅም እንዲወስደው ዘይቱ ከካሮቱ ጋር በደንብ እንዲዋሃድ ማለት ነው። እና አሁን አቀዝቅዤዋለሁኝ፣ በጣም ቆይተዋል ካወረድኩኝ። ይህንን ደግሞ ጨምቀዋለሁ እና የካሮት oil እንግዲህ ፀጉራችን እንዳይነቀል ያደርግልናል። ስሩ ጠንካራ እንዲሆን፣ ጭንቅላታችን ላይ ጠንካራ የሚበቅለው ፀጉራችን ጠንካራ እንዲሆን ያደርግልናል። እንዳልኳችሁ እንዲሁም እድገትን ያፋጥንልናል። ፀጉራችን አንጸባራቂ እንዲሆን ያደርጋል። እንዲሁም ደረቅ ፀጉር ሳይሆን እርጥበት ያለው ፀጉር፣ ወዛማ የሆነ እርጥበት አዘል ፀጉር ይሆንልናል የካሮት oil በምንጠቀምበት ሰዓት ማለት ነው። እና ስለዚህ ይህንን እንደዚህ በቀላሉ ከምንገዛ ራሳችንን ቤታችን ማዘጋጀት እንችላለን ማለት ነው። እንዲሁም ለፀጉራችን እንዳይነቃቀል እንዳይረግፍ ያደርግልናል ማለት ነው። እንዲሁም ፀጉራችን እንዲነቃቃና ያው እድገቱን እንዳልኳችሁ ደማችን በደንብ እንዲዘዋወር ያደርግልናል። ደማችን በሚዘዋወርበት ሰዓት ደግሞ ፀጉራችን እድገቱን ይፈጥናል፣ ያፋጥናል። ደማችን የፀጉራችን ስር እንዲነቃቃ ያደርገዋል ማለት ነው። እና ስለዚህ በሚስማማን ዘይት እንደዚህ አድርገን ብንጠቀም carrot oil ን በቀላሉ ከምንገዛ እቤታችን እንደዚህ ማዘጋጀት እንችላለን ማለት ነው። እኔ ለአርሴማ አብዛኛውም ይሄንን ነው የምጠቀምላት ማለት ነው። እና ሌላው እንደዚህ የካሮት oil የምንጠቀም ከሆነ የጫፉ ዛላው የፀሐይን ሙቀት እንዲሁም ብርድን እንዲከላከል ያደርግልናል ዛላው ማለት ነው። ፀጉራችን አየርንም ይቋቋማል፣ ፀሐይንም ይቋቋማል፣ ፀጉራችን እንዳይጎዳ ያደርግልናል ማለት ነው። እና እንደዚህ አድርጌ አዘጋጅቼዋለሁ። እናንተ እንደዚህ መጠቀም ትችላላችሁ። ነገር ግን እዚህ ጋር እኔ argan oil መጨመር ፈለግኩኝ። እናንተ ከፈለጋችሁ መጨመር ትችላላችሁ፣ አለመጨመርም ትችላላችሁ። ያው አንድ ላይ አድርጌ ለመጠቀም ፈልጌ ነው። ሌላ vitamin E ተጠቅሜያለሁ፣ እቤት ስላለኝ ነው እንጂ ግዴታ አይደለም። ምክንያቱም ራሱ ካሮቱ ራሱ vitamin E አለው እና ነገር ግን ካላችሁ ብትጨምሩበት ይመረጣል። አይከፋውም፣ ክፋት የለውም፣ ይጠቅማል እንጂ አይጎዳውም። ሁለት ቫይታሚንን የካፕሱሉን ተጠቅሜያለሁኝ። እንደዚህ አድርጌ ያው ሌላው የ aloe vera gel ነው። Aloe vera gel natural ኡ ካላችሁ ተጠቀሙ። እኔ አሁን ለጊዜው እሱ ስለሌለኝ ይሄ 99% ስለሆነ ያው እንደ ጄሉ ነው የምጠቀመው እና አንድ ማንኪያ ጄሉን ተጠቅሜያለሁ ወፈር እንዲልልኝ ስለፈለግኩኝ። እና ይሄን ማድረግ ምንድነው ፀጉራችን ለስላሳ እንዲሆን ያደርግልናል ማለት ነው። ካላችሁ ተጠቀሙ፣ ከሌለ ደግሞ ችግር የለውም። ያው የካሮቱን ዘይት ብቻ መጠቀም ትችላላችሁ። እንደዚህ አድርጌ አሁን በደንብ አድርጌ እመተዋለሁ ያው ከጄሉ እንዲዋህድ። ይሄኛው ጄል እንግዲህ እንደ ማንኛውም ጄል ሳይሆን የእሬት ጄል ነው እና የእሬት ጄል 99% ነው፣ ደግሞ ምንም ይሄን ያህል ኬሚካል የለውም ማለት ነው።
እና በዚህ መልኩ እንግዲህ እንደዚህ አዘጋጅቼዋለሁኝ። አሁን እቃዬ ላይ የምቀባበትን እቃ ላይ አስቀምጣለሁ። ውድ ቤተሰቦቼ፣ ይህንን ጸጉራችሁ ደረቀብን ለምትሉ ብትጠቀሙት በጣም እኔ እመክራለሁኝ። ቆንጆ ለስላሳ ውበት ያለው ጸጉር ነው የሚሆነው። በዚህ መልኩ እዚህ እቃ ላይ አድርጌ እጠቀማለሁ። ያው እና ይህንን ይመስላል የዛሬው ቪዲዮ። ውድ ቤተሰቦቼ፣ ይሄ ቪዲዮ ከተመቻችሁ share፣ like አድርጉ። Like ደግሞ ማድረጋችሁ እንዳትረሱ። Like በምታደርጉበት ሰዓት ያው ለሌላውም እንዲደርስ ይረዳል ማለት ነው። እንግዲህ ይህንን ይመስላል። ለቆዳችንም መጠቀም እንችላለን። ካሮት ለቆዳችንም በጣም ቆንጆ ነው። ይህንን ለሰውነታችን ብንጠቀም በጣም አሪፍ ነው። እና እንግዲህ ከኔ ጋር ስለነበራችሁ እጅግ በጣም አድርጌ አመሰግናችኋለሁ። በዚህ መልኩ ለራሳችሁም ለልጆቻችሁም መጠቀም ትችላላችሁ በቀላሉ በቤታችን ውስጥ አዘጋጅተን ማለት ነው። ውድ ቤተሰቦቼ፣ በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አምላክ አገራችንን ሰላም ያደርግልን፣ ዓለምን ሁሉ ሰላም ያደርግልን። በየስደቱም እየተሰቃዩ ያሉትን ወገኖቻችን እግዚአብሔር አምላክ ይድረስላቸው፣ በቃቸው ይበልልን። አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።